አንድ ሰው ረሽነን ነው።
ከሌሊት ሙሽሮች እስከ ቤርሙዳ ተቆጥረው የማያልቁ ቲያትሮችን ለቲያትር ቤቶች አበርክቷል። ሲለው ደግሞ የሬዲዮና የቴሌቪዥን ተከታታይ ድራማዎችን ጥበብ ለተጠሙ ለጥበብ አፍቃሪያን ያበረከተ ነው። እሱ ከፕሮጀክተር እስከ ካሜራ የፈጠረ ብሎም እስከ መድረክ ግንባታ የከወነ ከዛም
ምን ሰርተሽ ነው? ደህና አልነበርሽ? እህት ነበረን እንዴ?
እኔና ውድነህ የምንተዋወቀው ከ35 ዓመት በፊት ጀምሮ ነው። በ78 አካባቢ መጀመሪያ አካባቢ በምንተዋወቅበት ጊዜ ውድነህ ይጽፋል። ስለሚጽፍ ነው ጓደኛሞች የሆንነው። ግን የሚታወቀው እኔ በስነ ጽሁፍ፣ እሱ ደግሞ በፈጠራ ስራ ነው።
ፈጠራ ከተባለ ብዙ ቦታ ላይ አታጣኝም ሳሳይ። በቃ ካርቶኖቼን ሰብስቤ የተሰሩትን እነዚህ ባትሪ ቻርጀር ሁሉ ሰርተናል። ብረት መበየጃ ያኔ ብዙ ቦታ አይሰራም። በዛ ላይ ደግሞ መርካቶ አካባቢ አስብ፣ ምናለች ተራ ቅርባችን ነች። አሮጌ ተራ ትገባለህ፣ ጎርጉረህ ማታመጣው ጉድ የለም። ስለዚህ የሚገርም ነገር አድርገህ ትሰራና ታቀርባለህ፣ ደስ ይልሃል።
እኔ ስነ ጽሁፍ በምሰራበት ጊዜ እሱ በቴሌቪዥን ይታይ የነበረው በፈጠራ ስራ ነው። ከወዳደቁ እቃዎች አንዳንድ ነገሮችን በመስራትና ከሰራቸው ብዙ ነገሮች ሰርቷል። እኔን የሚመስጠኝ ካሜራው ነው። ካሜራ ሰርቶ ነበር በሰርዲን ቆርቆሮ እና የውድነህ ካሜራ በደንብ ነው የምታነሳው፣ ግን እንድትነቃነቅ አትፈቅድልሽም። እንዲህ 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 ካልሽ እንዲህንም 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 ደራርባ ከማንሳቷ በቀር በጣም ቆንጆ ካሜራ ነው እና ያን ካሜራ ያንን ተሰጥኦ ያለው ልጅ ብናሳድገው ጸሐፊ ተውኔት ብቻ ሳይሆን ሳይንቲስትም እናፈራ ነበር። ምክንያቱም ውጭ ሀገር እነ ዳቪንቺ ሰዓሊ ናቸው፣ ደግሞ ሳይንቲስት ናቸው። የተለያየ የጥበብ ስራዎችን ይሰራሉ፣ ደግሞ የፈጠራ ስራዎቹን ደግሞ ይሰራሉ በሌላ መልኩ። እና አንድ ሰው ረሽነን ነው ይሄኛውን ውድነህ ያተረፍነው ብዬ አስባለሁ። እና ከዚያን ጊዜ ጀምሮ ነው ከውድነህ ጋራ የምንተዋወቀው።
የሚነሳው ማን ነው ነው አንተ ማለት ያለብህ። ታገል እኮ ነው። ታገል ፎቶ ይወጣለታል። እዛች ካሜራ የተነሳው ፎቶ እኔና እሱን ሰው አንስቶን አፈር ነው የምንመስለው። የምሬን ነው የምልህ። የሚገርም ፎቶ በዓለም ላይ እኔ እንደዛ አይቼ አላውቅም።
እነኝኑ ካሜራ ምናምን በሚሰራበት ጊዜ ከሰራቸው ከጻፋቸው ቲያትሮች አሁን እሱ ያስታውሰው አላቅም። ብትንትን የሚል ቲያትር ነበረው። የት እንዳረገው አላቅም። ብትንትን የሚል ቲያትር አለው። የሚገርሙ አጫጭር short story ዎች አሉ። Short story ዎቹ በቃ አእምሮ ጤነኛ ነው እንዴ የምትዩ ነው።
ውድነህ የማውቀው የእሱን ተውኔቶች ማዘጋጀት ከጀመርኩበት ጊዜ ጀምሮ አይደለም። ትምህርት ቤት ነው የማውቀው፣ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ። እሱ የቋንቋና ስነ ጽሁፍ ተማሪ ነበረ። Minor ያደርጋሉ ቲያትር እና እዛ ላይ acting እንደዚህ ይወስዳሉ። የ acting course ሰጥቼዋለሁ። የማታ መርሃ ግብር ነበር ሲማር የነበረውና መምህሩ ነበርኩ ማለት ነው። አንድ ኮርስ ሰጥቼዋለሁ። በዛ ነው የማውቀው ውድነህ።
ይጽፍ ነበርና እነሱን እንትን የሬዲዮ ድራማ አድርጓቸዋል። አንዱን እንደውም የአዳም ድንኳን የሚለውን ከመጽሐፍ ወስዶ direct አደረግኩት ነው የሚለው፣ ግን ሲጽፈው በጣም ብዙ ነገሩን ቀይሯል። አዲስ አድርጎ ጽፎታል።
ውድነህ ጋ በጣም በርካታ ዓመታት ናቸው። ያው ዓመተ ምሕረቶቹንና ቁጥሮችን ሳስቀምጥ እድሜያችንም አብሮ ስለሚገመገም ለጊዜው ብቻ ሩቅ በሚለው እንወስደዋለን እና ሰፈር ነው እንግዲህ ዲ አፍሪካ አካባቢ እሱ ከፍተኛ 4 ቀበሌ 50፣ እኔ ከፍተኛ 3 ቀበሌ 51 በነበረ ጊዜ ነው እሱ ተግባረ ተማሪ ሆኖ ከዛ በኋላ የኪነ ጥበብ ማህበራት በነበሩ ጊዜ በአንድ ኪነ ጥበብ ማህበር ውስጥ አብረን ሆነን ከዛን ጊዜ ጀምሮ ነው የማውቀው። በባህሪው ዝምተኛ፣ አዳማጭ፣ አስተዋይ፣ ብዙ የሚያዳምጥ፣ ከመናገር ይልቅ አዳምጦ እድል ሲሰጠው የሚያወራ፣ የዛን ጊዜ የነበረው ባህሪ አሁንም ላይ ያለ ማለት ነው።
ምንድን ነው አሁን ከአንቺ እኔም ልናገር እንጂ፣ እኔም ልናገር።
እና መሰረት የሚያናድድ እሷ ቆይ ምን ስለሆነች ነው እሷ መሰረት የሚያናድዳት?
ወይ ማብሪያ ማጥፊያሽን ንገሪና።
በርቀት እጅግ በጣም የማከብረው የምወደው እንደ አርቲስት አንድ ቀን ቀን ገጥሞኝ አብሬ ብሰራው በጣም የምመኘው ሰው ነበር። አጋጣሚው ምንድን ነው? የሞጋቾች ድራማ 48ኛ ክፍል ላይ ደራሲ ቀየርን። ከ49ኛ ክፍል ጀምሮ ውድነህ ክፍሌ የሚሰራው እስከ 191 ድረስ እና ያኔ ደራሲ በመቀየር ሂደት ውስጥ ነው ከውዴ ጋር የተዋወቅነው። ሰዎች suggest አደረጉ። በጣም እየፈራው፣ እጅግ በጣም እየፈራው ቀጠርኩት። ድምፁ የሆነ ረጅም ዓመት የምታውቂው ሰው የለም comfort የሚሰጥሽ፣ በስልክ ስታወሪው ራሱ እንዳትፈሪ የሚያደርግሽ ነበርና አስታውሳለሁ። ራስ ሆቴል ነበር የተገናኘነው። አወራን። እንደዚህ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ በቃ history ውን ሁሉ ነገር ነው እና ከዚህ በኋላ አንተ take over እንድታደርግ ነው የምንፈልገው አለን። አይ እስቲ ላንብበው፣ ስራውን ላንብበው፣ ድራማውን ወደዋለሁ፣ ቆንጆ ነው፣ ግን ከዚህ በፊት የነበሩትን script ኦች ማንበብ አለብኝ። ከዛ ጋር አብሮ ተሰላስሎ መቀጠል አለበት። ወስኜ የምሰራ ከሆነ ተሰላስሎ መቀጠል አለበት። ስለዚህ ማንበብ አለብኝ አለ። Script ኦች እንዳለ ሙሉ script ኦችን ወስዶ አንብቦ character ኦቹን color ኣቸውን ሳይቀይሩ በተሻለ ሁኔታ ገንብቷቸው ከክፍል 49 ጀምሮ እንግዲህ እስከ ዛሬዋ ቀን ድረስ ሞጋቾች አልቆ እኔና ውድነህ ክፍሌ ቤተሰብ ሆነን እስከ ዛሬ ድረስ አለን።
የሚገርምሽ ተማሪ ሆኖ እኔ ወጣ እያልኩ አንዳንድ ነገር ሰራ ነበር። እሱም ድርሰቶች አሉት፣ የተለያዩ ድርሰቶች፣ የእሱን ስራዎች ያለው በጣም በጣም ደስ ይሉኛል የሚሰራው ነገር። እኔም ደግሞ ዝግጅት ውስጥ ነበርኩ። ከዛ በፊትም እንደ አንድ ቀን እስረኞች፣ ቆንጆዎቹ እንደዚህ ሰራ ነበረ። እነሱን አይቶ ስሜቱን በግልጽ ነበር የሚነግረኝ እና እንትኑ አስተዋውቆናል። ከተማሪና አስተማሪ ግንኙነት በላይ ይሄ ሙያው ላይ በመሆናችን ወተን የሰራን ስለነበረ እና ይሄ ሙያዊ ቋንቋ እናወራለን፣ እንግባባለን። እሱን ያህል አስተያየት ሰጠዋለሁ፣ እሱ የኔን ያህል አስተያየት ይሰጠኛል። እንደዚህ አይነት መቀራረብ ሁሉ ነበረ እኔና ውድነህ ጋር። እንዲህ በርቀት ያለን ሰዎች አይደለንም። አሁን አስተማሪው ነኝ ምናምን ስልሽ በጣም አርቀሽም እንዳታስቢ። በቃ እሱ ትምህርት ገብቶ ሲማር እኔ በዛ ወቅት ደግሞ ገብቼ እያስተማርኩ ነበረ አዲስ አበባ ዩኒቨርሲቲ ቲያትር ጥበባት ትምህርት ቤት።
የአጋጣሚ ነው ያገናኘን እንጂ ከዛ በፊትም እንደዚህ አስተያየት በመሰጣጣት ደረጃ የምንገናኝባቸው ነገሮች አሉ። ከዛ በኋላ ወደ ዝግጅቱ የእሱን ስራ የመጀመሪያውን ያዘጋጀሁት የሳቅ ጀንበር እሱን ሰራን። ከዚህ ከ Population Media Center ጋር አንድ ላይ ተባብረው የሰሩት ስራ ነው የሚሆነው። እዚህ ሀገር ፍቅር መድረክ ላይ ነው የቀረበው። በጣም ጥሩ ስራ ነው። በጣም ጥሩ ስራ ነው። ከዛ በኋላ ቅጥልጥል ኮከቦችን አዘጋጅቻለሁ። ከዚህ ከፊልም ጋር ነው እንደውም ተቀናጅቶ የሚሰራው። በጣም በጥናት ነው ይዞ የመጣው። ከኩላሊት ምናምን ምናምን ጋር ተያይዞ ያሉ ጉዳዮች ናቸውና እነሱን በደንብ አድርገን ሰራን። ትላልቅ ባለሙያዎች ነበሩ። ብሔራዊ ቲያትር ነው የቀረበው። እንግዲህ ለሶስተኛ ጊዜ ደግሞ አሁን በዓሉ ግርማ ቤርሙዳ ላይ ተገናኝተናል። መብራቱ ይጥፋና እንጀምር። በቃ ውስጥ ready ናችሁ actor ኦች?
አገሬው ሞቴን አልሰማ ደግሾ በበዓሉ ግርማ።
የጥበቡ ቦታ ላይ ነው የተዋወቅነው። ሁለታችንም አማተር የቲያትር ቡድኖች ነበሩን። እንግዲህ ያኔ ገና በጀማሪነት እድሜ ስንንቀሳቀስ እንግዲህ የሆነ ቦታ ላይ ተዋውቀናል ብዬ አስባለሁ። ግን በትክክል በዚህ ዓመተ ምህረት በዚህ ጊዜ እዚህ ቦታ ላይ ነው የምለው ነገር የለም። ለምሳሌ አንድ ሰዓት እላፊ የሚል ቲያትር ነበረኝ እኔና አሁን የሬዲዮ ድራማ ሆኖ ነበረ እሱ መጀመሪያ እና ሬዲዮ ድራማ ሆኖ ኢትዮጵያ ሬዲዮ ላይ በሆነ ምክንያት ሳይተላለፍ ቀረና እኔን የሚያናድደኝ ነበረ። ከዛ አይ ታዲያ ለምን ለመድረክ አታደርገውም አለኝ። አይ እንዴት ለመድረክ ይሆናል ስለው አይ የገሌ የገሌን ገጸ ባህሪያት ብትወስዳቸው እነዚህ እኮ በቃ ሊሆኑ ይችላሉ ተባለ። እንደዛ ሆነና ተሰራ እና በቲያትሮቼ ካገኘኋቸው ገቢዎች በሙሉ በሱ ያገኘሁት የተሻለ ነበረ ብዬ አስባለሁ። እና እንዲህ እንዲህ አይነት ግንኙነቶች አሉ ለረጅም ዓመት የቆዩ።
ቀጠና 2 የወጣት ከያንያን ክበብ ውስጥ በነበርንበት ጊዜ የመድረክ ግንባታ፣ የ light ኦች፣ ልዩ ልዩ ነገሮች ነበር የሚሰራው። ያኔ ሀብቴ ምትኩ፣ ታገል ሰይፉ፣ እኔ፣ እነ ሰይፉ፣ እነ ተመስገን መላኩ፣ ድርብ ወርቅ ሰይፉ፣ በጣም በርካታ ተዋናዮች አብረን አንድ ላይ በነበርንበት ሰዓት ውስጥ እሱ የምንሰራቸውን ስራዎች የመድረክ ግንባታ፣ light እና ሌሎች ግብአቶችን ነበር የሚሰራው። በዛ ውስጥ ግን እሱን እየሰራ ለካ የኪነ ጥበብ በተለይ ደግሞ የጽሁፍ ነገሮችን አይቶ የማሳየትና በወረቀት ላይ አስፍሮ እንደገና ለኛ የማቅረብ ተሰጥኦ እንዳለው።
ጓደኞቼ አንዱ ነው ውድነህ።
በዝንባሌ ወደ ጽሁፉ ነው የሚሄደው እና ትንሽ ይሄ በቃ ዝም ብሎ ራሱን ደብቆ መኖር የሚፈልግ ሰው ነው። ወደ acting ስትመጪ ደግሞ ራስሽን በጣም መግለጽ ያስፈልጋል አይደለ? እንደው ያን ያህል ብዙ ወዶትም የተማረው አልመሰለኝም። ዝም ብሎ ቲያትርን ይወዳል በጣም። አሁን ማውራሽ ስለ acting ነው። እሱን እንደ ጽሁፉ ያን ያህል ፍላጎት ያለው ሁሉ አይመስልም። እንግዲህ እውነት እውነት ነው የምናወራው። ትወና ላይ ብዙም interest ያለው መስሎ አልታየኝም። በዛ ጊዜ ባለኝ ግንዛቤ ነው ማወራሽ። እንግዲህ ጽሁፉ ላይ ነው፣ ጽሁፉ ላይ ያለ ሰው ነው። እንደዛ አይነት ሰው ነው ውድነህ ለኔ።
ውድነህ እኔ እንግዲህ ሳውቀው ጀምሮ በእንደዚህ አይነት ቦታ ላይ በእንደዚህ አይነት ትልቅ ስምና ስራ ላይ ይገኛል ብዬ እገምታለሁ። ግን በዚህ ቅጽበት ውስጥ ይሆናል ብዬ አላስብም ነበረ። ግን ለካ አብረን ስንሰራ የነበረው ነፍሱም ክህሎቱም ስጦታውም የነበረችው ለካ እቺ የጸሐፊ ተውኔትነቱ ብዙ የሰራቸው ስራዎች ብዙ ያደረጋቸውን ነገሮች ስናይ ወደ ጽሁፍና በጽሁፍ ወረቀት ላይ ማስፈር ላይ የመጣበት ያንም ሲያያቸው የነበሩትን ነገሮች በገሃዱ ዓለም የሚመለከታቸውን ነገሮች ወረቀት ላይ የማስፈር ልምድ ያዳበረው ያኔ ነው።
ከውድነህ በጣም የማደንቀው ትልቁ ነገሩ የሙያ ዲሲፕሊኑ ነው። በየትኛውም ያልተመቻቸ ሁኔታ ውስጥ ሆኖ መጻፍ ይችላል።
ረጅሙን ዓመት የሰራው ለምሳሌ በቤት ባልተመቻቸ ቤት ውስጥ ሆኖ፣ በአነስተኛ ቤት ውስጥ ከቤተሰብ ጋር ሆኖ፣ አሁን የተሻለ ሁኔታ ላይ ነው ያለው። ግን በእንደዛን ጊዜም ሆኖ ብዙዎቹን እንደውም ምናልባት ብዙዎቹን ስራዎች የሰራው በዛ ወቅት ነው። ከማንኛውም ሰው ጋር ማህበራዊ ግንኙነት አለው። አንዳንድ ሰዎች ከሰዓት ማታ፣ ጠዋት የሚሉት የተለያየ የጽሁፍ ሰዓት አላቸው። መጻፊያ ይመቸኛል የሚሉት ሰዓት አለ፣ ለመጻፍ ይመቸኛል የሚሉት ሁኔታ አለ። ውድነህ በማንኛውም ሰዓት እኔ ለምሳሌ ከሚጽፉ ሰዎች ጠዋት ተነስቼ እጽፋለሁ፣ 2 ሰዓትም ቁጭ ብዬ እጽፋለሁ ያለኝ ሰው ለመጀመሪያ ጊዜ የነገረኝ ውድነህ ነው። እኔ የሚሰሩ ነገሮች የሚጻፉ ነገሮች ካሉ አሁን 2 ሰዓት 3 ሰዓት ላይ ጠዋት ተነስቼ መጻፍ እችላለሁ። ይህን በቀጥታ ያገኘሁት ይህን ሀሳብ ከውድነህ ነው። ምክንያቱም ረጅሙን ዓመት ሲጀመር ጠዋት 3 ሰዓት ተነስቶ ልክ እንደ ቢሮ ስራ ለመጻፍ አይመችም ብዬ አስባለሁ። ከሰዓት ነው የመጻፊያ ጊዜ ብዬ አስባለሁ ወይ ማታ። እና ውድነህ ነው ለኔ ለመጀመሪያ ጊዜ በጠዋት ተነስቼ እኔ 2 ሰዓት ጽፋለሁ ብሎ ነግሮኝ የሚያውቀውና እኔ አሁን እሱን እሰራበታለሁ። ስለዚህ ይሄ ከውድነህ ያገኘሁት ነገር ነው።
ውዴ ከምንም በላይ ለእኔ ትልቁና አብሬው እንድሰራ ከሚያደርጉኝ ነገሮች አንዱ ስብዕናው ነው። ስብዕናውን በጣም ስለምወድ የመጀመሪያው እንግዲህ ሁልጊዜ first impression ይባላል። የመጀመሪያ ነገር አይተሽ ነው ከዛ በኋላ ወደ ስራ ወደ ምነው የምትገቢ ማለት ነው። እና ስብዕናው በፍጹም እንዴት ብዬ ማጋነን ብቻ እንዳይሆንብኝ ነው የምፈራው እና ፍጹም ትሁት፣ ከሁሉ ጋር መኖር የሚችል፣ ካነሰው ጋር አንሶ ከትልቁ ጋር ትልቅ ሆኖ እውቅና ወይ ደግሞ እሱ ባለበት ደረጃ ያለ ማንነት የማይበግረው መልካም ኢትዮጵያዊ ነው። በቃ ውዴን እንደዛ ብዬ ነው ልገልጸው የምችለው። መልካም ኢትዮጵያዊ፣ በቃ ወንድም፣ እውነተኛ ወንድም፣ የክፉ ቀን ወዳጅ የሚሆንሽ ሰው ነው እና ያ ለእኔ በቃ ልብሽ ውስጥ እንዲገባ ያደርገዋል።
እርጋታ ይስበኛል። እርጋታ እኔ በጣም ይስበኛል። ነገሮችን ለመረዳት ያለው ጉጉት በጣም ይስበኛል። አድማጭነቱ ይስበኛል። እንደው በቃ የሆነ ዝም ብሎ ሲያወራ የሚውል አይነት ሰው አይደለም። ያዳምጥሻል፣ ብዙ ነገር ይወስዳል። የሚነግርሽ ነገር በጣም ፍሬ ያለው ነገር ነው። በጣም ቁጥብ ነው ከብዙ ነገሮች። አታዩም አሁን ብዙ ቦታ እንደው ጭምት ነው የምትየው አይነት ሰው ነው። እንደዚህ አይነት ሰው ብዙ ነገር ውስጡ ያለ ብዬ ገምታለሁ እኔ በግሌ እና ያ ነገሩ በጣም ይስበኛል። ያግባባንም እንደዚህ አይነት ነገር ያ ባህሪ ስላለው ይመስለኛል።
መረጃውን ወስደሻል?
አካውንቴ ውስጥ ማን ነው ገንዘብ ያስገባው?
ለጠየኩሽ ጥያቄ መልስ ስጪኝ።
አንቺ ራስሽ ለጠየኩሽ ጥያቄ መልስ ስጪኝ እንጂ።
ስሚ፣ ቢገባሽ ነፍሴ በኃጢአት የተጨማለቀችበትን ገንዘብ ያወረስኩት ላንቺ ነበር። ራሴ መውደቅ እየጀመርኩ ልትጥኝ ትሞክሪያለሽ።
እኔ አንቺን የኃጢአት ገንዘብ አልፈልግም። ነገውኑ መልሼ ነው የማስገባልሽ።
ከዚህ በኋላ አታገኚኝም።
ጉልበተኞች ወያ ወዬ የጨፈሩበትን ገንዘብ ይወስዱባቸዋል። ውድነህ ብልጥ ስለነበረ የተሰጣቸው ሙልሙል ላይ የተሰጣቸውን ብር እዛ ውስጥ እንዲያደርጉ ልጆቹን መከራቸው፣ ጓደኞቹ። ከዛ ጎረምሶቹ ሲያገኟቸው ብሬው ፈትሹን ይላሉ። ምንም በቃ ገንዘብ ከሌላቸው ብሎ ይለቋቸዋል። ከሙልሙል ውስጥ አውጥቶ ብሩን እንደሚወስደው አውቃለሁ።
በጣም ደግሞ የምወደው በጣም ቅን ነው። እኔ አሁን የእንትን ልምድ የለኝም ቲያትር ምናምን የመጻፍ፣ እንድትጽፊ ግን በጣም ብዙ ጊዜ ይገፋፋኝ ነበር። እኔ ደግሞ የ novel ቅርጽ ወይም short story ቅርጽ ነው እንጂ ይኸኛውም ብዙ እንትን አልልም። ግን ያንተ እንትኖች ይመቻ በጣም። በነገራችን ላይ በጣም ቅንና ቸር ነው። ይሄ ቀላል ነገር እንዳይመስልሽ። አንዳንድ ሰው ወደዛ ወደሱ ዘውግ ስትመጪ ደስ አይለውም። ውድነህ ግን ይገፋፋሻል። በዚህ በጣም አደንቀዋለሁ።
Interview መናገር ግራ ይገባው ነበር መጀመሪያ እና በካሜራው ምክንያት interview ይጠየቅ ነበር እና መጀመሪያ ማለት ነው። እና ያው ሁሉም ፈጠራ ስራ የሚሰሩት ልጆች እንዴት ሰራው ሲባሉ ታውቂያለሽ የሚሉትን ያው ከወዳደቁ እቃዎች ነው ምናምን ይላሉ እና እንደዛ ብሎ ሰራ። ለመጀመሪያ ጊዜ የመጀመሪያ ቲያትሩ ማዘጋጃ ታይቶ interview ሲደረግ ግን ተደነጋገረ እና መጣና interview ልጠየቅ ነው ምን ልበላቸው አለ እንደ ጸሐፊ ተውኔት። እና ያው ባለፈው ለቴሌቪዥን እንደሰጠው ነው ለፈጠራ ካሜራውን ስትሰራ እንደተናገርከው መናገር ነው።
ልዩነቱ ግን እዛ ካሜራ ስትሰሩ ከወዳደቁ እቃዎች ትላለ እና ቲያትሩ እንዴት ጻፍክ ስትባል ከወዳደቁ ሀሳቦችና ማንም ከማይፈልጋቸው ቃላት ነው የሰራሁት እንዳትል ብዬ እንደመከርኩት አስታውሳለሁ።
ፊያሜታ ነበር ያልሽ?
አዎ፣ ፊያሜታ ጊላ ይበሃል።
እንግዳ ስም ነው።
ናይ ጣሊያን ሽም ነው።
ምን ማለት ነው?
ትንሽ ነበልባል ማለት ነው።
አንዳንድ ጊዜ ሰዎች ምን ያስባሉ? አይ እሱ ቲያትር ቤት አካባቢ የሚታወቅ ሰው ሲሆን በስሙ ብቻ ቲያትር ያልፋል ብሎ ያስባሉ። አንዳንድ ግን ችግር ነው። በስሙ እንደውም ቲያትር ይወድቃል። ቅጥጥል ኮከቦች ነው ተሻለ አሰፋ ነው ያዘጋጀው እና ያንን ቲያትር በሴት ስም ነው የገባው እና ገምጋሚዎቹ በቃ እንደዚህ አይነት ጸሐፊ እንዴት ተገኘ? በጣም በጣም በቃ ምንም comment የለንም፣ ምንም እንዳለ መቅረብ ይችላል ብለው ነው። በኋላ ግን እሱ መሆኑን ሲያውቁ ድራማው ወደቀ። እንደገና መሰራት ረጅም ጊዜ ፈጅቶ በብዙ ትግል ሊወጣ ቻለ። ስለዚህ የውድነህ ስም ቲያትር ያሳልፋል ማለት አይደለም።
ንጹሐን የተቀበሩበት ንብረት የኔም ያንቺም አይደለም።
ወደዛ ወደ እብደት ቋፍ ማን የገፋው ይመስላል?
ናታ። መቼም ምክንያቴን ትረዳኛለህ።
ይሄ ህዝብ ያለኛ ማናት ብለን ነው።
እኔ በእኔ ዘመን ብቻ ሳይሆን በቀደምቶቹም ቢሆን በኢትዮጵያ የቲያትር መድረክ ላይ የሙሉ ሰዓት ስራዎችን በውድነህ ደረጃ የጻፈ ሰው መኖሩን እጠራጠራለሁ። በእኔ ዘመን ምንም የለም ጭራሽ። ከዛ ከቀደሙትም ጸሐፊ ተውኔቶች ቢሆን የእሱን ያህል የጻፈ ሰው የለም።
ብሎ አልጫ አስበልቶኝ አስወጥቶኛል።
ውሸት የማይወደው ውሸት የማይወደው።
አዎ፣ ቤርሙዳ፣ ቤርሙዳ safe house እየተባለ የሚቀለድበት መፈብረኪያ ስፍራ።
ደግሾ በበዓሉ ግርማ ጥሪ የሚያሳብ እንግዳ እልፍኝም ሆኗል።
እኔ ከመሰጠት የመጣ ጉዳይ ነው ብዬ ነው የማስበው። ለሆነ ነገር ካልተሰጠሽ በዛ መንገድ ላይ መኖር አትችይም፣ በዛ ህይወት ውስጥ መኖር አትችይም። ሊሰጥሽ ይገባል። መጀመሪያ እንደ ፍላጎቱም ሊያድርብሽ ይገባል። ከዛ በላይ ደግሞ አለመታከት። ጽሁፍ በጣም ከባድ ነገር ነው። አንዳንዴ አንድ መስመር ራሱ መጻፍ እኮ የሚታክተን ጊዜ አለ አይደለም? ሁሌ አልጋ ባልጋ አይሆንም። ሁሌ ሁሉ ነገር እንኳን የፈጠራ ስራ አይደለም፣ ተራ ተራ ዝም ብሎ ደብዳቤም እንዳለ ዝም ብሎ አይወርድልንም እኮ ሀሳብ አይደለም እንዴ? ይሄ ሰው አንደኛ በጣም የተሰጠ ነው ለጽሁፍ፣ ሁለተኛ አይታክትም።
ውድነህ በባህሪው አንድ አይነት ቴክኒክ የሚደጋግም ሰው አይደለም። ለምሳሌ ታፈነ ጩኸት ላይ የምታየው ውድነህ ሌላ ነው። ባቢሎን በሳሎን ላይ የምታየው ሌላ ነው። የበዓሉ ግርማን ስታይ ሌላ ነው። ሌሎቹንም እንዲሁ በየዘርፉ ስታይ ልጁ ሰፊ ስለሆነ እንትኑ እየቀያየረ ነው የሚሰራው። ስለዚህ ሁሉንም በየዘርፋቸው የየራሳቸው መልክ አላቸው።
ባቢሎን በሳሎን በጣም በጣም ነው የምወደው። ይገርመኛል። 22 ዓመት ቆይቶ ነው አሁን የወረደው አይደል? እርግጠኛ ነኝ ድጋሚ ወይ ይጀምራል ብዬ ሁሉ አስባለሁ። የትኛውም ዘመን ላይ የማይቆም፣ ቅድም ያልኩሽ ይሄንን ነው። ዘመኑን የዋጀ ስራዎችን መስራት ይችላል ስልሽ የሆነ ዘመን ላይ ቀጥ ብሎ የሚቆም ሰው አይደለም። በጽሁፎቹ አይ በቃ የውድነህ ክፍሌ ይሄ እዚህ ጋር የተሰራ ነው ወደዚህኛው ዘመን ሊመጣ አይችልም የምትዩ ስራ አይደለም የሚሰራው እና የሰው ነፍስያ ውስጥ ገብቶ ስለሆነ ያንን ስሜት አውጥቶ ስለሆነ የሚሰራው በሁሉም ዘመን ላይ መታየት የሚችል ነው እና ባቢሎን በሳሎን ለእኔ በጣም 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 የምወደው የመድረክ ስራው ነው። ሌላው አሁን በቅርቡ የበዓሉ ግርማ ቲያትር ቤርሙዳ፣ እኔም እዛ ላይ ያው ፊዮሪናን ነበር ምሰራ የነበረው። ያው ከ2 ወር rehearse አድርጌ ነው በወሊድ ምክንያት የወጣሁት እና በጣም የሚገርም ሌላ ደግሞ የቲያትር ሌላኛውን ገጽታ ያሳየበት፣ የራሱን ስራ በራሱ አሸንፎ የወጣበት ስራው ነው እና እነዚህ ሁለቱ በጣም እወዳለሁ።
የውድነህ ድርሰቶች ብዙ ጊዜ አንዱ ከአንዱ ጋር አይመሳሰሉም እና አንዱ ለምሳሌ ቀደም imaginative ነው ያልኩት ራሱ መቸት ሲወስድ የት ቦታ እንደሚያመጣቸው እንትን አለው። ለምሳሌ አሁን የደብረ ብርሃን ዋሻ ውስጥ setting አድርጎ የሰራው አለ፣ የሆነ መቃብር ቦታ ላይ የሰራው አለ እና ብዙ ግን እንደዚህ ይለያል። ለእኔ ግን ከሁሉም ስራዎች የሚበልጠው አሁን የዚህ ቤርሙዳ ይመስለኛል። ለምንድነው ቤርሙዳ ላይ በጣም ብዙ የመጽሐፍ ብዙ ልምድ ሲኖርሽ አንዳንዴ የራስሽን መንገድ ደግሞ መያዝ ይመጣል እና በዓሉ ግርማ ቤርሙዳ የራሱን style ይዞ የመጣ ይመስለኛል።
በጣም የሚገርመኝ ስራ ለእኔ ቅጥጥል ኮከቦች ነው። ይሄ አሁንም በመታየት ላይ የሚታየውም በዓሉ ግርማ ስራን ማሰቡ በራሱ፣ እንደዚህ አድርጌ ልስራው ብሎ ማሰቡ በራሱ ይሄ ትልቅ ነው እና እኔ ከውድነህ ስራዎች በዓሉ ግርማና ቅጥልጥል ኮከቦች ለእኔ ትልቅ ቦታ አላቸው። እንግዲህ መጀመሪያ አካባቢ ደግሞ የዛሬ ስንት ዓመት ላይ ደግሞ የታፈነ ጩኸት የሚል ማዘጋጃ የታየ አንድ ዋሻ ውስጥ፣ ደብረ ሲና ዋሻ ውስጥ በቃ ልክ አሁን ይሄ ዋሻ ቢፈርስ ምን ይፈጠር ነበር ብሎ አሰበ። እሱም play ያደረገው